ሰላም ሰላም ሰላም፣ ጤና ይስጥልን። ምንድን ነው ይሄ headphone ደግሞ እንደ ኢትዮጵያ ፖለቲካ ተጠምጥመዋል። እንደ ኢትዮጵያ ፖለቲከኞች ይወሳሰባል እንዴ? ሰላም ሰላም፣ ሶል ዶክተር እንዴት ነህ? ሻሎም አምባሳደር ቢፍቱ akkam akkam ሳይመን እንዴት ናችሁ? Jirra welcome welcome። ገባ ገባ አላችሁ። ጁማ እንዴት ነው? ለነገ በዓል ዝግጅት እያደረጋችሁ ነው? ሙስሊም ወንድሞቻችን እንዴት ናችሁ? ናርዲ ሰላም ብያለሁ። እሰይ እሰይ እሰይ! እንኳን ደህና መጣችሁ፣ እንኳን ደግ መጣችሁ። ቤት ለእምቦሳ እያላችሁ ግቡ። ዛሬ አዲስ የመጣችሁ ካላችሁ ቤት ለእምቦሳ እያላችሁ ግቡ። አዳዲሶች ዝም አዳዲስ ሰው እያየው ነው። አዳዲስ ሰው አሁን ዝም ብሎ ሰው ማንኳኳት ሳያንኳኩ አይገባም፣ አይገባም። አንዳንዶች ደግሞ መራራውንም ትጠጣላችሁ፣ ጣፋጩንም ትጠጣላችሁ። ተደበላልቆባችኋል። ተደበላልቆዋል። እንደዚህ ጥሩ አይደለም። ከዛም ከዚህም ከጠጣችሁ ጥሩ አይደለም። የምትጠጡበትን ምንጭ ምረጡ። የምትበሉበትን የምትሰማሩበትን እርሻ ምረጡ። ዳምጤ የለህም እንደ አንተ ተመርመር ከሌለ እሱ በጣም የጤና ጥሩ የጤና ምልክት ነው። እሱ መኖር አለበት። አሁን I'm glad እሱ ስላለኝ ማለት ነው። Jirtu ዛሬ እንግዲህ የአማራ ጠላት ነው ልትሉኝ ነው አይደለ? ቆይ እኛ ማነን? እኔ ማነኝ? ጀዋርን ስነካ የኦሮሞ ጠላት የምትሉኝ፣ አሁን ደግሞ እስኬውን ልትነካ ነው የአማራ ጠላት የምትሉኝ ሰዎች እኔ ማነኝ? ቆይ በአንድ ጊዜ የኦሮሞ የአማራ እስካሁን እኛም አውቀናል፣ ጉድጓድ ሚሰናል እንዳል እኛም አውቀናል፣ ቀድመን ነቅተናል። አንተ በአማራ ስም ባላደራ አትበል። በግልጽ እንደ ጀዋር ወጥተህ በግልጽ ተው፣ ልብስ አትቀይር። ምን እኔ እንትናን እስክንድርን እንደዚህ ብያለሁ። ትሁት መሳይ ተንኮለኛ ብያለሁ። ትሁት መሳይ ተንኮለኛ ኃይል እግዚአብሔር ነው ይልና እናባራቸዋል። ወጣቶች ከሁማይነሱ ጀዋር ብቻ ነው እንደ ወጣት ያለው። አቤ አቤ እንዴት ነህ? ሰላም ነው ወይ? ሀቅና ሳቅ እንዴት ነህ ወዳጄ? ሰላም ነው ወይ? ተቸገርን እኮ ተቸገርን እኮ። እዚህ ደግሞ አንተ እንትና ጀዋር ለካ የእኛንም ያያል። አንተ እኔ ስፖርት ስራ፣ ስፖርት ስራ ለሰውነት ቦርጭ ትንሽ ጨምሯል ብዬ አውርቼ ሳምንት ሳይሞላ ዛሬ ተኳንዶ። እኔ ደግሞ አንዱ ሌላ ነገር አንደኛ እሱ ጥሩ ነው። አሁን ስፖርት ጥሩ ነው። ስፖርት ሲሰራ ሰውነት ብቻ አይደለም የሚቀንሰው፣ ጥላቻም ይቀንሳል። ጥሩ ነው እሱ። ግን አንዱ ማደንቀው ምን እንደሆነ ታውቃለህ? አቤ አቤ ወዳጄ የጀዋር ደጋፊዎች ፌስቡኩን በቃ እንዲህ ነው የሚያናውጡት። አንተ እኔ የእሱ ደጋፊዎች dedicated የሆኑ ናቸው። ብትወድ አላይም ብለህ ዞር ብትል በቃ ጀዋርን አጥፉልኝ ብትል ያመጡታል። በቃ እንዳለ ፌስቡኩ አሁን ቻይና ነው። በቃ ፌስቡኩ ዛሬ ተኳንዶ እና የእሱ እንትኖች በጣም ይገርሙኛል። Dedication ኣቸው ደግሞ ሌላኛው ጀዌም ፎቶ ትወዳለች። አንዱ እሱ አንዱ እየተገለጠ የመጣው እሱም ፎቶ ይወዳል በጣም እንትን እያለ እየለቀቀ ለጫፋሪዎቹ ይለቃል። በቃ ከዛ ፌስቡኩን በቃ ተቸገርን እኮ እኛ። እኔማ አንዳንዴ ወደ ኬንያዊ ፌስቡክ አልሄድ ኢትዮጵያዊ ፌስቡክ እንግዲህ የምትወዱትን አይደለም የምታዩት። በተለይ የጀዋር ነገር በቃ አላይም ብትሉም በቃ የእነ እስክንድር ምናምን እንኳን እንደ ጀዋር አይመራም። የጀዋር ነገር ነው በጣም dominate የሚያደርገው እና የተከታዮቹ ብዛትና dedication እቺ Photoshop እየሰሩ የሚወጣውን ነገር ወደ ቀልድ ቀይረው አሁን እኔ እሱ ነገር በጣም እየገረመኝ ነው። በጣም ወዳጆችማ አላችሁ፣ እሱ ይታወቃል እኮ ይታወቃል። ወደፊት እየቀነሰ ይለቃችኋል። ፍቅር የለው የአይን ፍቅር ነው የጀዋር ፍቅር የአይን ፍቅር ነው፣ ይለቃችኋል። እኛ ልጅ ሆነን ዝም ብለን አይተን የለ አንድ ሳምንት ሁለት ሳምንት አቤ አንተ መክረሃል እንዴ? ታዲያ እኔ black belt ኡ ከመቼው ነው እባክህ? Black ታዋቂ ስትሆን በቃ belt ም ይመጣል እንዴ? ምንድን ነው እንትኑም ማለት ችሎታውም ጭምር ነው ወይ ልብሱም ብቻ ነው የሚያለብሱት? ከዚህ በኋላ ጥበቃ የለማ። ጥበቃ ተነሳ ምናምን የለም። ከፈለኩ እንኳን ለራሴ ለኦሮሞ ሕዝብ ጠብቃለሁ ልል ነው። ጀዋር የሆነ ዥው ሊያደርግ እኮ ነው አሁን። ተገላገልን። ጥበቃ ልነሳ ነው የለ፣ ጥበቃ ሊያስነጥስ ነው የለ። አበኛም አገር ቤት ስንገባ ኧረ ቅናት በደንብ ቀላል ቀናለሁ እንደ ወዳጄ እኔ እግሬን በደንብ አላነሳ እንዴት አልቀናማ? ትላንትና ቦርጫም የነበረው ሰውዬ ዛሬ black belt ሲያደርግ ይሄ እኮ አላህ ካልፈቀደ የሚሆን አይመስለኝም መቼም።
እና እሱ ያስቀናል። ተው፣ ወደ ነገሬ ልመለስ። ወደ ገደለው ተመለስ የምትለኝ ልጅ የት ጠፋ? ዛሬ ነበረ ወደ ገደለው ተመለስ የምትለኝ ልጅ የት አለ? ያ አለ እንዴ? ሁሌ አንድ አንድ ወዳጅ አለ። ገና ከመግባቱ የመጀመሪያ hi አይልም፣ ወደ ገደለው ግባ ነው የሚለኝ። በቃ አሯሩጦ ምናምን ወደ ነገር ውስጥ ሊያስገባ፣ ገፍቶ ገፍትሮ ነገር ውስጥ የሚያስገባ ሰው አለ አይደለ? እኔ እንዴት ነገር እንደምጥመው አላውቅም። እሱ አለ ወይ ተኳንዶ የለመድክ ነው አንቺ። እና እስከው እስክንድር፣ የእስክንድር ወዳጆች አላችሁ አላችሁ? እስክንድር ወዳጆች እስቲ አለን አለን በሉ። እስቲ የእስክንድር ወዳጆች አለን አለን በሉ። አለን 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 አለን፣ አናስደፍርም። እኔ መጀመሪያ እሷን ትዊት ያየሁት አሁን ትዊተሩን ያየሁት አሁን ልወጣ ስል ነው። Notification ለምን የእሱን ዘግይቶ እንደሚያመጣልኝ አላውቅም። Like አድርግ ያለው notify ን አድርገኝ ብያለሁ፣ ግን ከበሰለ በኋላ ነው notification ኑን ማገኘው የእሱን። I don't know፣ ሆዱ ጥሩ አይደለም ማለት ነው እሱ ልጅ። እኔ እንትኑ ስሙም አንዳንዴ ጠፋ፣ እንትኑ ልቡ ጥሩ አይደለም ማለት ነው። እንደዚህ ነገረኛ ስትሆን ነው እንደዚህ ስም አያያዝም፣ አንተ ልጅ ነገረኛ ነህ ምናምን ብለው አያውቁም። አቤ ያ black belt በቃ እንዴ በ color ቢሆንማ እኔና አንተ እኮ አቤ በቃ ሰውነታችን እንኳን belt ቆዳችን ጥቁር እኮ ነው እንዴ፣ ቆዳችን ቀለማችን ጥቁር ነው። እኛ እኮ black man ነን እኮ። በ color ከሆነ እኛ belt እንኳ አያስፈልገንም መቼም እኛ black ምን ያስፈልጋል? ሙሉ አካሌ black አይደለም እንደ black belt። ትዊተሩን ሳይ እየሳኩ ነው የመጣሁት። ወይ ኃይል እግዚአብሔር አይደለ ወይ ለካ ኃይል ወደ ወጣቶች መጣ ነው። በቃ የወጣቶች ፉክክር አደረጉት አይደለ? ጥበቃ አደረገ። መግለጫ ሲሰጥ ታየኝ እኮ ጥበቃ። አሁን የጥበቃ ኃይል አደራጅቶ የዛ ያኛውም ጥበቃ ኃይል አለው። በ diversity ደረጃ ምንድን ነው በብዛትና በጂኦግራፊ ደረጃ የእስክንድር አዲስ አበባ ትንሽ አለ፣ ባህር ዳር ተወሰነ፣ እንደዛ እንደዛ ነው ያለው። የዛኛው ደግሞ በስመ አብ የዛኛው ትንሽ ትንሽ በተን ያለ ሻሸመኔ አለ፣ አርሲ አለ፣ ሀረር አለ። የጀዌ ትንሽ በዛ ያለ ነው፣ በዛ ያለ ነው። የጀዌ ሲወጣ ትንሽ ባዶ እጁን ማለት ዝም ብሎ በከንቱ አይመለስም ማለት የሆነ ነገር አንድ 80 ምናምን ድው አድርጎ ነው የሚመለሰው። ክፋቱ ደግሞ የዚኛው አሁን ጠንከር እየጨመረ ነው እኮ፣ የዚኛውም እየጨመረ ነው። እንደውም በአንድ ጥበቃ እንደዚህ ከአዲስ አበባ እናስወጣቸዋለን ካለ ይህ ሰውዬ የጀዌን ያክል ከሰበሰበማ ከኢትዮጵያ እናስወጣቸዋለን ነው የሚለው። ጉድበል ጎንደር፣ ጉድበል ጎንደር። አሁን ወጣት መሰብሰብ ነው ጨዋታው። እባክህ ቴክኒክ አይደለም፣ ታክቲክ አይደለም፣ ወጣት መሰብሰብ ነው። እችን እንትን ስራ የለም እኮ እችን እንትን በቃ GoFundMe ብለህ ወጣት ከሰበሰብክ ምንም ትንኮሳ ነው። አሁንማ ማነው ተንኳሽ? ማነው ተተንኳሽ? ማነው ደፋሪ? ማነው አስደፋሪ? ማነው አሰናባች? ማነው ተሰናባች? እሳ ማንን ማን ሊያሰናብት ነው? ስቃይ እኮ ነው እንትኑ። እኔ ሀሳቤን ለምን እንደው የምትበትኑት እናንተ ሰዎች? አላነብም ከዚህ በኋላ ሀሳቤን አትበትኑ። እስቲ ረጋ ብዬ ወደ ገደለው ልግባ። እኔ መግለጫውን ሰማሁት። አንደኛ ለውጥ የለም የምትሉ ሰዎች እንኳን ደስ ያላችሁ፣ ለውጥ አለ። እስረኛ ወጥቶ መግለጫ የሚሰጥበት ሀገር ሆኗል። አንዱ ደስ ያለኝ ታሳሪ ወጥቶ ይሄ ባለፈው 3 ወር በታሰርኩበት ሁኔታ ያለውን መግለጫ ለመስጠት እንደዚህ እንደዚህ እያሉ እኮ ነው፣ መግለጫ ለመስጠት ነው እዚህ የመጣሁት። ኧረ ኧረ በለው ኧረ የት ሀገር ነው ታሳሪ ወጥቶ? ኢትዮጵያ ውስጥ አፍሪካ ውስጥ ነው አይደለ እየሆነ ያለው? ለውጥ የለም አይደለ? ታሳሪ ወጥቶ አሁን እኔ የታሰርኩበት ዓላማ አንዱ ሰውዬ ደግሞ ሌሎች ሁለቱን እዛ በአስራት ሚዲያ አይቻቸዋለሁ። አንደኛው የአብን የፋይናንስ ባለሙያውን ሰውዬ አይቼዋለሁ። እሱን ድጋሚ ነው ያየሁት። እንደውም እሱ በጣም ስነ ስርዓት ባለው አካሄድ ነው የሚያወራው። አቀራረቡን እሱን ወድጃለሁ። ይሄ የመጀመሪያው የሚናገረው ገቢዎች ውስጥ በማጋለጥ ያለው መግለጫ ያነበበው እሱ መግለጫ አብን የጻፈው ነው፣ ባልደራስ የጻፈው ነው ወይ ደግሞ አዴፓ ነው የጻፈው? እዛ መግለጫ ውስጥ የአዴፓ ሀሳብ ይታያል። የአማራ ድርጅቶች አንድ ይሁኑ የተባለው ተግባራዊ የሆነ እንደሆን እኔ እንግዲህ እኔ በቃ እንደ ልቡ ነኝ። የዚህ ሚዲያ ላይ እኔ እንደ ልቡ ነው። አዴፓም እጁ ይታያል። አዴፓ እጅ ያለበት ቃላቶች አቀሙ የአዴፓ ነው። የኦሮሞ ተሰብስበን ተጣላን እያላችሁ ሌሎቹም እየተሰበሰቡ ነው። ደስ ይላል። እሱ ደስ ይላል።
ደስ ይላል። አዴፓ እጁ አለበት እዛ ውስጥ። የአዴፓ እንትን አላያችሁም? አቤ አቤ አላየህም? የአዴፓ የቃል አሰካክ፣ የአዴፓ እንትን አይታይህ እዛ ውስጥ? ለሁሉም cover ሆኖ ጃንጥላ ሆኖ ማገልገል የሚፈልገው እንትና ነው። ማን ነው? እስከው ባለደራ የምትለዋ እሷ በባንዲራ ሸፍነው እዛ በባለደራ ስር መረጃ በመስጠት ልክ በቃ የኦሮሞ ድርጅቶች በጀዋር በኩል ሸልከው አይደለ? ጀዋር አይደለ እንደ እንትን ኮፒ እየተደረገ ነው አሁን። ግን ኢትዮጵያን ሊያናውጧት ነው። አሁን የኦሮሞ ድርጅቶች ቢቃወሙ ራሱ ዝም ነው የሚሉት። አሁን ሰሞኑን ትልልቅ ትልልቅ ሰዎች ጀዋር ላይ ሀሳብ አይሰጡም፣ አይደግፉም። እንዳይደግፉ ያው ደም አለ። ጀዋርም አንዳንዴ ያው ለመደገፍ ስለሚከብዳቸው አንዳንዱ ደፍሮ ደገፍ ያለ ያለ፣ ግን እነዚህ በጣም የምንወዳቸው የኦሮሞ ትልልቆቹ ዝም ነው ያሉት። ቢያኮርፉም ብዙ አይደፍሩ አያሩም። ለምን? ጀዋርን ከነካ እንግዲህ አስቸጋሪ ስለሚሆን ማለት ነው። መንግስት ብቻ አይደለም እኮ የሚፈራው ጀዋርን፣ እንትናም ነው፣ ፓርቲዎችም ናቸው የሚፈሩት። ያው በአንድ አፈ እንትን ይጥላቸዋላ በትዊተር ድሞፍተር ማለት ነው። የእሱ ደግሞ ያው ከትዊተር ከፌስቡክ ወርዶ እዛ ወደ ባሌጎባም የሆነ ነገር ሊፈጥር ስለሚችል እንትን አይሉም። አሁን ይሄ ነገር በጣም ኮፒ ተደርጎ በአማራውም ክልል ያ ልጁ ያነበበው ታሳሪ እኮ አይመስልም። ለዓለም መገናኛ ለዓለም ህዝቦች የምናስተላልፈው መልእክት እኛ የታገልነው እኔ ሰውዬ በቃ ታስረ ከወጣ ጀግና ነው ማለት ነው። በቃ ለዓለም ለሰብአዊ መብት ታጋይ ነው ማለት ነው። አቦ እኔም አንዴ ገብቼ ልታሰር በእናታችሁ እንዴ! አቤ ምን ትለኛለህ? እኔም አንዴ ገብቼ አንድ 30 ቀን፣ 30 ቀን በቃ አንደኛ በሚዲያ ትታያለህ። አንድ 30 እኔ ብዙ አልጠይቅም፣ በእውነት ነው ብላችሁ እኔ ብዙ አልጠይቅም። 30 ቀን ራሱ የምችለው አይመስለኝም። አሁን እዚህ ክፉ ለምጄ አይ 30 ይለፈኝ። አቤ ስንት ቀን ይሻለኛል? ስንት ቀን፣ ስንት ቀን ይሻለኛል? አሁን መግለጫ ለመስጠት በኩራት ማለት ነው። እንደዚህ ቁጭ ብለህ የዓለም ህዝቦች፣ የኢትዮጵያ ወጣቶች፣ ጋዜጠኞች፣ የፖለቲካ ድርጅቶች፣ እነዚህ አዴፓዎች ኦዴፓዎች ሲያወጡ ነው እንደዛ ወጣቶች፣ ሴቶች፣ ጎዳና ተዳዳሪዎች እያልኩ መግለጫ መስጠት አማረኝ። አቦ እንዴ legitimacy የሚገኘው በዛ ሆነ። ለውጥ የለም መንግስት ተበላሽቷል እያለ ግን ከእስር ቤት የታሰርኩበት ጠቅላይ ሚኒስትሩን ጥያቄ ስለጠየቅኩ ነው። እና ለውጥ የለም ወይ? ይሄን ማለት ለውጥ የለም ወይ ነው። ለውጥ የለም ወይ ነው። አሁን እኮ እኔ አንድ እህታችን ቃለ መጠይቅ ስትደረግ አይቻለሁ። በስህተት ነው የታሰረችው። 40 ምናምን ቀን ምናምን ታስራ ነው የወጣችው። Of course በጣም ያሳዝናል። ሰው በስህተት ታስሮ ይሄን ያህል ሲቆይ ማለት ነው። ግን ደግሞ እኮ የምትናገረው ነገር ስታይ በትንሽ በሂደት እየተለወጠ እንደሆነ ያሳያል። የታሰርኩት በሽብር ነው ብዬ ለልጄ ስናገር አለች። መርማሪው ዝም ብላ አውቃ ነው፣ አንተን አትበል፣ ሌላ ነው case ኡ፣ እንዳትደነግጥ ብሎ ልጄን አረጋጋልኝ ትላለች። እንደዚህ አይነት ፖሊስ አሁን ይሄ መልካም ጅማሬ ነው። ዶክተር አብይ መቼም ፖሊስ ሆኖ እየመረመረ አይደለም፣ እየያዘ አይደለም፣ ዳኛ እየሆነ አይደለም። መቼም እየተጠቀመ ያለው የድሮውን የበሰበሰን ስርዓት ነው። የበሰበሰን ስርዓት እንደሚጠቀም ሰው በወራት ውስጥ ለውጥ መጥቶ ሁሉም አቤት ጌታዬ እስረኛ እንዴት አንተ የኔ አለቃ ነህ ይላል ተብሎ አይጠበቅም። የሚታዩ ትንንሽ ለውጦችን ማበርታት ነው፣ ማድነቅ ነው፣ ከፍ ማድረግ ነው። መንግስት ወጥተህ መንግስትን እንደፈለግ ስትሳደብ ለቆ መንግስት ለቆ መግለጫ ለመስጠት ተሰብስበ መንግስት ላይ እንዴ ይሄ እኮ ለውጥ ነው ወዳጆቼ፣ እንደው እናመስግን ያለው ማመስገን ጥሩ እኮ ነው። አመስግኑ፣ አመስግኑ። ለውጥ አለ። ሙሉ ነው ወይ? የለም፣ ሙሉ አይደለም። ገና ነው ወይ? በጣም ገና ነው፣ ግን ለውጥ አለ። እስክንድር እኔ እሱ ብናገር የማይደመጠውን ነገር በመጀመሪያ background ኡን ያዘጋጃል። እንደ አሁን የምትሰሙት ነገር ወሳኝ ነገር ነው። መግለጫ ወሳኝ ነገር በደንብ እንድሰሙ ጆሮአችሁን። እኔ ራሴ ኩክ ነገር አነሳው። በጣም መደላድሉን ሲያመቻች በጣም አሁን ለለውጡ ዋናው ምርጫ ነው አይደል? ለምርጫ ዋናው ደግሞ አለ የፍትህ ስርዓት ነው። የፍትህ ስርዓት ነው ለምርጫው። ምክንያቱም አሁን እዚህ የመጡት የፍትህ ስርዓት ነው። ነገ ደግሞ የምግብ ስርዓት መጣ። ለምርጫ እንግዲህ ሰው መብላት አለበት አይደለ? ዋናው ለምርጫ ምግብ ነው። አሁን ምግብ የምለውን ነገር እንደዛ ቀድማችሁ ለመስማት ተዘጋጇል። ከዛ እኔ እንግዲህ ምን መዓት ሊያወርድ ነው ሰዎቹ፣ በቃ እንትን ተንጠለጠለብን ልሉ ነው። እፈይ ደግሞ እንትና አሁንም ደግሞ ሃይላንድ እንትናቸው ላይ እንትን አደረጉ እንዴ ምናምን ልል ነው ፈርቻለሁ። ደግሞ ተደፈርን እንዳይሉና እንዳላለቅስ እያልኩ በደንብ ለመስማት ተዘጋጁ። መዓት ወርዷል ስላለ ወይኔ አባ ደግሞ ወንድ ወንድን ደፈረ እንዳንባል ምን ሊሆን ነው ምን ጉድ ነው ምናምን ብዬ ሳስብ እኔ የታሰርኩበት ምክንያት ባለጊዜዎቹን ለዴሞክራሲ፣ ለሰብአዊ መብት፣ ለእኩልነት መስሪያ ቤት ሆኜ ባደረግኩት ትግል ነው የታሰርኩት። ይህንን የዓለም ሕዝብ ሁሉ እንድረዳ እፈልጋለሁ። ህገወጥ መንገድ ታስሬ አካሌን ባይደበድቡኝም፣ ምግብ ባይከለክሉኝም፣ ምቹ ቤት መቀየሪያ ልብስ ባይኖረኝም ግን ተገቢ አይደለም። ካሳ እፈልጋለሁ። ይሄ እኮ ጥሩ ነው። ካሳ ተመስገን። ድሮ እኮ ሰው ከእስር ስትፈታ እልልልልልል እያለ እልልልል ተመስገን። እስከ ራሱ እኮ ካሳ አልጠየቀም እኮ። ስንት ዓመት ታስሮ ሄዶ የት ሄዶ ነው እንትን ነው የጠየቀው። መድኃኒዓለም ሄዶ እኮ ነው ምስጋና ያቀረበው እኮ። ይሄ ትክክል እኮ ነው። ካሳ ቢጠይቅ እኔ አንዴ እኔና ስፖርት ብዙ እንትን የለም፣ ደመኞች ነን። እኔ ስፖርት አንዴ ነግሬያቸዋለሁ። እንደ ፕሪሚየር ሊግ አርሰናል ደጋፊን የተውኩት ወላይታ የፍቅር ሀገር ነው ይባላል። አልፎ አልፎ ግን ያው ቡጢም አታገኛላችሁ፣ ያስቀምሷል ከሰዓት ውጭ። ኳስ አይቼ ስመለስ በቃ ልክ ልኬን አስገብተው ነው እስር ቤት። ለዛ ልክ ልኬን አስገብተውም አሳስረውኝም እነሱ ደብድበውኝ፣ አይ ወላይታ ሶዶ ያለ እንትን ተንኮል አንዳንዴ ደብድበውኝ ልክ ልካቸውን ደብድበው ፖሊስ ሲደርስ ደበደበን ብለው ያኔ ሳይቸግረኝ ደግሞ ጸጉሬን እንዲያርጌ ልክ የአቤ ያንተ ጸጉር ነው የሚያክለው። ክፍለ ሀገር እንደዛ ሆነ ከሄድክ አስቸጋሪ ነው። በዛ ላይ ኮፍያ ያለውን አድርጌ እኔም በቃ ፈንደት ፈንደት ብያለሁ። በቃ ፈንደት ፈንደት በቃ ብያለሁ። እኔ ራሴ ያኔ በቃ ሲሄድ ራሱ ነጠር ነጠር እያልኩ ነው። የደሞዘንና አበሌን በሻምፖ በ conditioner ነው የሚጨርሰው። ተመስገን ጸጉሬ ሳያልቅ ገንዘቤ አልቆ ተውኩ እንጂ። እና ከዛ ተደብድቤም ዘራፊ ተብዬም እስር ቤት ገብቼ እዛ ወጣሁኝ። ተመስገን አርሰናልና እኛ ተሰነባበትን ማለት። ከዛ በፊት እንደው ቡና ስለምወድ የቡና ደጋፊ ባልሆንም ስቴዲየም ገብቼ ቡና ጨዋታቸውን አይቼ ከዛ ወዳጅ አለኝ፣ ኮሜርስ የተማርኩ የነበረበት ጊዜ ነው። እሁድ ነው። ያው ፎሌ ጠልፌ ለመምጣት ማለት ነው። ተማሪ ሆናችሁ ሰው ምሳም ስጋብዝ ራትም ስጋብዝ መቼም በቃ አሪፍ ስጋ ነገር ይኖራል ብላችሁ ስለምታስቡ ትሄዳላችሁ። 25 ሳንቲሜን ከፍዬ በባስ፣ 25 ነው 75 ሳንቲም፣ 25 ቁጥር ነው ለካ ያዝኩት፣ 25 ቁጥር ለማለት ነው። ወደ ቃሊቲ አካባቢ ነው። እዛ ጠልፌ ለመመለስ ሄጄ ስመለስ ከሰፈር ወጥቼ ወደ አስፋልቱ ልመጣ ስል ይሄን የሚያህል አቤ የኔን ጭንቅላት የሚያህል ድንጋይ ጀርባዬ ላይ አረፈ። አዞረኝ። ከፊት ያለው አምፖል ማብራቱ እንዲህ እንዲህ ማብራት እንጨቱ የሚወዛወዝ ነው የሚመስለው። ለካ እኔ ነኝ የተወዛወዝኩት። እዛ እንደምንም ይሄ ሰውነት አልፎ አልፎ ይጠቅማል። እንደምንም ተንገዳግጄ ቆሜ ዞር ስል ወይኔ በስተት ነው አለ ድንጋይን እንትን ያለ ሰው። በስህተት ነው፣ በስህተት ነው። ኮትህና ቁመትህ ይመሳሰላል። ልክ እሱ ራሱ እንዳንተ ጎልያድ ነው አለ። እናንተ ዳዊት። ከዛ ተናድጄ አቤ በቃ ወንድነቴ መጣና ድንጋይ ፈለግኩ ነው። እንዴት ሳታጣራ እንዴት ሰው ትመታለህ ምናምን ብዬ ማለት ድንጋይ ፈለግኩ። በቃ ወንድነቴ መጣ፣ ወንድ ልጅ አይደለሁም እንደ ምናምን ብዬ ድንጋይ ስፈልግ ለካ ከኋላ እሱ ብዙ አሰልፈለ። ከዛ እሱም ወንድነቱ መጣ መሰለኝ። አቦ ዝም ብለህ ሄዳ ተሳስተን የመጣ ነው፣ ካልሆነ እንድገምልህ ምናምን አለኝ። አይ በቃ እሺ በቃ ትቻለሁ። ለወደፊቱ ግን እንትን ብላችሁ ምቱ፣ በቃ አጣርታችሁ ምቱ፣ ልብስ ብቻ እያያችሁ አትምቱ። እሱ መጥቶ መጣ፣ እኔ እሱ እንትን የምልበት የለም አልኩኝ። እኔም ወንድነት ብቻ በእንትን አይደለም፣ ወንድነት ብቻ በመደብደብ አይደለም፣ ባለመደብደብም ወንድነት አለ ብዬ ሹልክ አልኩኝ ማለት ነው። እንደዛ እንደዛ ይደረጋል ማለት ነው። አሁን እስክንድር ያደረገው ትክክል ነው። ያን ቀን ሲወጣ ወዲያው መጥቶ ጋዜጣዊ መግለጫ ድል ለዴሞክራሲ አለ። ከዛ መድኃኒዓለም ገዶ አመሰገነ። የወጡት ሁሉ እንደዛ አደረጉ እንጂ ቁጭ ብለው አሁን የታሰርነው ይሄን ዓመት ነው፣ ካሳ መንግስት ይክፈለን አላሉም። ለምን ያነ ነው እንዴ በል ደምረን እንከፍላለን ኑ ምናምን ሊሉ ስለሚችሉ የሚል አልነበረም። አሁን ግን ካሳ የሚጠይቅ ታሳሪ ማግኘት አንደኛ የታሳሪዎቻችን ስነ ልቦና እየተቀየረ ነው። እኔ appreciate አደርጋለሁ። ሁለተኛ ግን የለውጥ መኖሩ ምስክር ነው። ታሳሪ ወጥቶ የታሰረበትን ሁኔታ መግለጽ፣ መግለጫ መስጠት፣ መንግስትን መወረፍ ደስ የሚል ነገር ነው። ለውጥ የለም ለምትሉ ሰዎች ለውጥ ከዚህ በላይ ሌላ ምንድን ነው የምትፈልጉት? የቤታችሁ ወጥ እንዲለወጥላችሁ ነው የምትፈልጉት? ልብሳችሁ እንዲለወጥ ነው የምትፈልጉት? ወይ ደግሞ መኪናችሁ እንዲለወጥ ነው? መኪና ስል ኢትዮጵያ ውስጥ ብዙ መኪና የለም። የእንትን መኪናም ምንድን ነው የልብስ ስፌት መኪና መኪና ስለሚባል ብዬ ነው መኪና ያልኩት፣ በብዛት ስለሚገኝ እሱ ማለት ነው።
እኔ አንድ ወዳጅ ነበረኝ፣ መኪና አለኝ ይላል። ሁሌ መኪና አለኝ፣ ይርጋ ጨፌ ነው የሚኖረው። መኪና አለኝ ይላል። ከዛ አንድ ቀን ይርጋ ጨፌ በአጋጣሚ ሄጄ ከዛ አገኘሁትና ከረምቡላ ቤት መኪና የት አለ ስለው ወሰደኝና የሚያሳየኝ መኪና ለካ ይህች ችር የምትደረገው ናት። እና እሱን እንዲለወጥ ነው እንደምትፈልጉት እናንተ። መንግስት ለውጥ አለ። ለውጡ በሚፈለገው ልክ አይደለም፣ ግን ለውጥ አለ። አንዱ እሱ ነው። ሌላኛው ግን መታሰር ጀግንነት አይደለም። ታሰርክ ማለት ተጽዕኖ ፈጣሪ ነህ ማለት አይደለም። አሁን በሁሉም ታሳሪ የምታየው እሱ ነው። ታስሮ የወጣ ሰው ወዳጄ መታሰርን ትናፍቃለህ፣ መታሰርን ትናፍቃለህ። በተለይ ፖለቲካ የምትፈልግ ከሆነ መታሰር ለካ ሎተሪ ነው። አትገደል ያን ድሮ ወያኔዎች የሚያደርጉትን የማያደርጉ ከሆነ አሁን እንደምንሰማው እንደዛ እየተደረጉ አይደለም። ያው የኢትዮጵያ እስር ቤት እስር ቤት ነው። ከኢትዮጵያ ከአፍሪካ እስር ቤት የሚጠበቅ ተጽዕኖ ሊኖር ይችላል። ምክንያቱም አዲስ ወታደር አይደለም፣ አዲስ መርማሪ አይደለም። ግን ያ የሚያስፈራ የሚያስደነግጥ ነገር የለም። ይሄን ማበረታታት ነው። ከዛ ውጭ ግን ከእስር ቤት ስትወጡ የምታገኙት credibility አሁን አሁን ለነገሩ ቀንሰዋል። አሁን እንደውም ቀንሰዋል። የድሮ ታሳሪ ነው ወዛም ታሳሪ። የድሮ ታሳሪ አንደኛ እውነተኛም ታጋይ ነው። የአሁኑ አንደኛ ብዙ አይቆዩም ታስረው፣ ብዙ አይቆዩም። እውነት ለመናገር ከድሮ አንጻር ድሮ እኮ 10 ዓመት ታስረው በቃ በነፃ ተለቃል። ምን ምን በድዬ ነው እስካሁን አቦሂዳ ምናምን ስሉ አመሰግናለሁ ጌታዬ ምናምን ብሎ የሚሄዱት። አሁን ግን 3 ወር ታስረው 2 ወር ታስረው ወጥተው መግለጫ 10 ገጽ ጽፈው ሚዲያዎች ምስጋና እናቀርባለን። እኔ መሀል ሜዳ ምን አለበት? መሀል ሜዳ እዛ ውስጥ አሁን ስለ እናንተ ምንም አላለም። ኢሳት እዛ ገብተዋል። 360 ተመስግነዋል። እንደው መሀል ሜዳ ትንሽም አቤ አንተ አሁን ትንሽም እንደው share አድርገህ የለም እንደ አቤ ሀቅና ሳቅ አሁን ምስጋና ይነሰው አቤ ሀቅና ሳቅ አሁን አንተ ሁሌ ኤልያስ ይፈታ፣ ክርስቲያን ይፈታ፣ አላግባብ የታሰሩት ይፈታ ስትል አልነበረም? የግድ የግድ እንትን አካባቢ መሆን አለብህ ለመመስገን። እኔሳ ይታሰሩ ብያለሁ። እንደው እስክንድርን ወቀስኩ እንጂ እኔ ያለ አግባብ የታሰሩት ይፈታ አላልኩም። መሀል ሜዳን እናመሰግናለን አይባልም። እና አንደኛው ያው ባላደራ ምክር ቤት እኛ ከዛ በፊትም ብለናል። በኢትዮጵያ ባላደራ በአዲስ አበባ cover እና በኢትዮጵያ cover የአማራ ድርጅት ነው፣ አደረጃጀት ነው። አሁን በግልጽ ከሌሎች የአማራ ድርጅቶች ጋር በህብረት እየሰራ ነው። ዛሬ አሁን መግለጫ የሚሰጡት ሁሉ ታሳሪዎች እንትን ናቸው፣ የአብን ናቸው። እኔ by the way አብን ላይ የሚደርሰው ተጽዕኖ እንዲቆም የምፈልግ ሰው ነኝ። አብን መሆን ኃጢአት አይደለም። እኔ ያው እስክንድርን እንደመውቀስ ነው እንጂ እዚህ የመጣሁት አብን በመሆኑ ሰው መታሰር የለበትም። ነውር ነው፣ ነውር ነው። ምክንያቱም ኦነግ በመሆኑ ሰው እየታሰረ አይደለማ። በአንድ incident ምክንያት በጀነራሎቹ ሞት ምክንያት ሰብስበው ያሰሩት ነገር ላይ የሚሸት ነገር አለ፣ ትክክል ያልሆነ ነገር፣ እኔ የሚሰማኝን ነገር ነው ማለት ነው። ይሄን ሁሉ ሰው ዝም ብሎ ማስገባት የተበላሸ ነገር እንዳለ ያሳያል። አብን መሆን እየተጠላ እንደሆነ ያሳያል። በአዴፓ እንትን ውስጥ ማለት በኦዴፓዎች ውስጥ እኔ ከጠቅላይ ሚኒስትሩ ጋር አላያይዘውም፣ እንደዚያ ቆሻሻ ነገር ከሱ ጋር አላያይዘውም። ግን ኦዴፓ ውስጥ የሆነ የቆሸሸ ነገር እንዳለ ግን ያሳያል። አማራ ፓርቲ ወይ ድርጅት በአማራነት መታሰር መቆም አለበት። ነውር ነው፣ ቆሻሻ ነገር ነው። ይሄንን የታሰሩት አሁን የሚያወሩት ሰዎች በሚያወሩት ነገር ከሆነ ትክክል አይደለም፣ መጠየቃቸው ትክክል ነው። ለእኔ ከዛ በላይ የሚያስጠላኝ ግን በባላደራ ስም ለአብን መታገል ግን ያስጠላኛል ነው እያልኩ ያሉት። ይገባችኋል? በባላደራ ስም እስክንድር ለአብን agent ሆኖ መስራት ያስጠላል ነው እያልኩ ያለው። አሁን ባላደራ እያገለገለ ያለው ሲቪክ እንደ ሲቪክ ተቋም act ያደርጋል። ነገር ግን ጀዋር በኦሮሞ ፖለቲከኞች የሚጫወተውን ሚና በአማራ ፖለቲከኞች መጫወት ይፈልጋል። ላሞኛችሁ እያለ ማለት ነው። አብንን፣ አዴፓን እና ሌሎች የአማራን አክቲቪስቶች የተጠሩት እንግዲህ የአማራ አክቲቪስቶች ናቸው። ሜዳ የሚያመቻች ተደማጭነቱን እነሱ ለብቻቸው ቢናገሩ ብዙ ስለማይደመጡ ሌሎችን ኢትዮጵያዎችን ለመድረስ መረማመጃ የሚያደርጉት እስክንድርን ነው። እስክንድር እኔ ኢትዮጵያዊ ነኝ ይላል። የሚያወራው ግን ስለ አማራ ጉዳይ ብቻ ነው። ከአማራ ጉዳይ ውጪ አውርቷል ካላችሁ አንድ ንገሩኝ። አንድ የሶማሊያ ሞትን አውርቶ ከሆነ አንድ ንገሩኝ። ከለውጡ ወዲህ በኦሮሞ ወጣቶች ሞት አንድ ብሎ ከሆነ ንገሩኝ። በሲዳማ ሞት አንድ አንድ፣ በአፋር አንድ አንድ መግለጫ አውጥቶ ሀዘን እንኳን አውጥቶ ከሆነ። ወሎ ፈርስት አብን ጸረ ሰላም ስብስብ ቡድን ነው። ወነግሳ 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 ያው ነው እኮ፣ ያው ነው እኮ። እኔ እንደዚህ እንትን አትበለዋ። የራሴ ራስን ድብቅ የሰው የሰውን ግፍት አይደረግም። እዛ ጋም ችግር አለ፣ እናንተም ጋር ችግር አለ፣ እናንተም ጋር ችግር አለ፣ እናንተም ጋር ችግር አለ፣ እናንተም ጋር አለ እኮ። ቅድም ያልኩት አደገኛ እንትን አለ እኮ። አንዱ እንደውም ሰሞኑን ያሰቃየን ነበረው እሱ አይደል እንዴ? እሱን ስነካ የአማራ ጠላት ምናምን የኦሮሞ ጠላት እያላቸው ነበራችሁት። ኦነግዬን እቅፍ አድርገህ እያልክ አብን ጋር ሲመጣ ግን እኔ ለእኔ ሁለቱም ያው ናቸው። ሁለቱንም አልደግፍም፣ አብንንም ወነግንም አልደግፍም ማለት። ያ ማለት ግን ወነግ በመሆን መታሰር የለብህም፣ ዋብን መሆንም አብን በመሆንም መታሰር የለብህም። ዴሞክራሲ ነው፣ ምንም ምንም ጥያቄ የለውም። ዴሞክራሲ fully exercise እስከምናደርግ እንከኖች ሊኖሩ ይችላሉ። ግን አብን አባል በመሆኑ መታሰር የለበትም ማንም ሰው። ወነግ በመሆኑ መታሰር የለበትም። ወንጀል ሰርቶ ወነግ ውስጥ መደበቅም ነውር ነው። ወንጀል ሰርቶ አብን ውስጥ መደበቅም ነውር ነው። ወነግ ሆነው ወነግ አይደለሁም እኔ የእንትን አክቲቪስት ነኝ ማለትም ነውር ነው። አብን አብን ሆነው እኔ አብን አይደለሁም ባልደራናስ ባልደራናስ ማለትም ነውር ነው። ይሄ ነው የሚያስጠላኝ። ሁለቱም ጽንፈኞች ናቸው አሁን ኢትዮጵያን እያመሱ ያሉት አዲስ አበባ ላይ ቁጭ ብለው፣ ሁለቱም ደግሞ አዲስ እንደ አንድ ቀን ሻይ ቡና እስቲ አንድ ውለታ ዋሉልኝ። ጀዋርንና እስክንድርን አገናኙ እስቲ፣ አንድ ቀን አንድ ቀን አገናኙ እስቲ። አሁን ሰሞኑን እስክንድር ጀዋር ነበር ምዚታው። ዛሬ ደግሞ እስክንድርም አረጎራው አለ፣ አዲስ አበባን አናስደፍርም፣ ክብር ለወጣቶቻችን፣ ጥበቃ አደረጉልን አለ። ከአዲስ አበባ እናባራቸዋለን አለ። እነማንን? ለምን? በምን ምክንያት? ማን ስለሆንክ የሚል የለም። ምክንያቱም ከታላቁ ከግሪክ እስክንድር ሳይሆን ከኢትዮጵያ እስክንድር ነው ይህ ሀሳብ የመጣው፣ የመከፋፈል ሀሳብ የመጣው፣ ነውጠኝነት የመጣው። ኢዜማሳ እኔ እውነት ለመናገር ስለ ኢዜማ ብዙ አላውቅም። እንደነገርኳችሁ favorite አይደለም ኢዜማ። አንዳንድ ሰው ከማውራት የተነሳ ኢዜማ ያደርጉ ኢዜማ አንዴ ኢሳት ላይ የሚሆነ ቀርቤ ስለነበረ ኢዜማ ነው አይደለ ኢሳት ላይ ቀርበሃል የሚሉኝ አሉ። ኢዜማና ኢሳት በምን እንደተገናኙ አላውቅም። ሁለተኛ ደግሞ ኢዜማ እውነት ለመናገር ኢዜማ አሁን ላይ ያሉ መሪዎች የምወዳቸው መሪዎች አሉ። ለምሳሌ አንዱዓለም አራጌ በጣም ነው በጣም ነው የምወደው። በጣም በቃ ዋጋ ከፍሎ ግን ከፈልኩ ከፈልኩ የማይል፣ ፊቱም ጭምር የተቀየረ፣ አካሉ የተቀየረ ሰው፣ ለለውጡ አካሉም ጭምር የተቀየረ ሰው ሆኖ ግን ትህትና እስከ ጫፍ ያለ፣ በቃ እኔ ፖለቲከኛ መሆን የማይገባው ሰው፣ በቃ ፖለቲካው ቆሽሿል። እሱ በጣም ንጹህ ነው። ለእኔ የሚታየኝ ነው የምነግራችሁ። ስናገር ንጽህን ነው፣ ሲያከብር ንጽህን ነው፣ ይመቸኛል። ግን እሱ ስለተመቸኝ ብዬ እጄ አባል አልሆንኩም እስካሁን። ወደፊት ልመርጣቸው እችላለሁ፣ አላቅም። እውነት ለመናገር እኔ እንደውም ልመርጥ የምችለው ምናልባት ተሳክቶላቸው ተዋህደው ከመጡ የነ ዶክተር አብይን ነው ልመርጥ የምችለው። እኔ ለተወሰነ ጊዜ አሁን ብሔርተኝነት ይጥፋ ይደምሰስ የምለውን አልቀበልም፣ ሊሆን ስለማይችል። እንገንጠል የምለውንም የነ ጀዌንም ብዙ አልቀበልም፣ ሊሆን ስለማይችል እሱም ማለት ነው። So እኔ መሀል ላይ አቻችሎ የሚሄድ ሰው ነው የምፈልገው። ይሄ መካከለኛ ጽንፍ ያልወጣ። አሁን ኢዜማ ለእኔ ኢትዮጵያዊነት ነው፣ በቃ ብሔር ፖለቲካ ይውደም ነው የሚለው። በ long run ይቀበለዋል እውነት ለመናገር። ዛሬ ግን ላይ ሊሰራ ይችላል ብዬ አላምንም። ለምን? ያው አቅም የለም፣ አቅም የለም። ገና ነው ከህዝብ። እነ ጀዌ ደግሞ ይዘን እንዳለን ነው። ካልተከፋፈልን በስተቀረ፣ ክልል በክልል ካልሆንን በስተቀረ፣ 86 ክልል ካልሆንን በስተቀረ እንትን የለም ነው የሚሉት። አሁን አብንም እንደዛ ነው፣ ያው ለአማራ ክልል ነው፣ ወያኔም እንደዛ ነው። እኔ መሀል ላይ ራሴን አገኛለሁ። ስለዚህ ከኢዜማ ይልቅ ወደ እንትን መልሰኝ ማለት ወደ እንትን ልደግፍ እችላለሁ። ይሄ ምንድን ነው EPP የሚባለው ከመጣ እንዲመጣ ጸሎቴ ነው። እስቲ አንድነት የምትፈልጉ ሰዎች ጸልዩላቸው። ህብረ ብሔራዊ ህብረት ቀለምንም ያልሳተ አንድነትንም ያልገፋ ማለት ነው። So ወደዛ ሊሄድ እችላለሁ። አሁን ላይ ግን አልወሰንኩም።
አልወሰንኩም። ኢዜማን የመምረጥ እድሌ ጠባብ ነው ልልን ነው። ለመምረጥ ለመደገፍ ለመምረጥማ ምን አባ የት ደርሼ so ወደ ኢዜማ ለምን እንደምትወስዱኝ አላውቅም። 39 የምትወዱ ሰዎች ግን እንዴት ናችሁ? አካችሁ 39 እንዴት ነው? ምን ሰጥቷችሁ ነው 39 እንደዚህ በፍቅር በፍቅር የሆናችሁ 39ኞች? Anyhow ልጠቀልለው፣ እስክንድር አታስፈራራ። አዲስ አበባ የሁሉም ኢትዮጵያ ናት። እናስወጣለን፣ እናባራለን። ማን ማንንም አያባርርም። አንደኛው ሀቅ ይሄ ነው። ትንኮሳ ነው። ይሄ ራስ ትንኮሳ ነው። እንለፈው እያልክ አንተም አተንኩስ። እንደው አንዱ ላለፈው ነገር contribute ያደረከው አንተ ራስህ ነህ። ላለፈው እልቂት ጀዋር የመጀመሪያ ተጠያቂ ቢሆን ምናልባት indirectly ተጠያቂም አንተ ነህ። ያንተ መነሳት ነው ለጀዋር ድጋፍ እንዲሰጥ የሚያደርገው። እያንዳንዱ የእስክንድር ትዊት አንድ 10 20 የጀዋር ደጋፊ ያበዛል። በቃ እንኳን ሌላ እዛ የኦሮሞ ልጅ አንዳንዴ እኔ ራሴ ጀዋርን ደግፍ ያሰኘኛል ማለት በጣም የተቀባ ብልጣ ብልጥ የሚመስል ነገር ነው፣ ውስጡ የተቀባ መርዝ ነው። ይሄ ነገር ያስጠላኛል ማለት ግልጥ አድርጎ መምጣት ነው በቃ። አንድ ሁለተኛው መግለጫ ማለት የምትፈልገውን አንተ ራስህ በል። ማለት የምትፈልገውን ሌሎች እንድሉልህ መድረክ ፈጥረህ እንዴ ጀዋርንም ታግለህ ዶክተር አብይንም ታግለህ እንዴት ነው የሚቻለው? እኔ እኮ አሁን እኮ ጀዋር ቢያሸንፍም ጀዋርን ተቀባይነት ያለው አንድ አካባቢ ብቻ ነው። እስክንድር ቢያሸንፍም እስክንድር ያለው አንድ አካባቢ ብቻ ነው። ሁሉም እሱን አይፈልግም። በቃ ካሸነፍኩ በኋላ በኃይል እገዛለሁ ነው ችግሩ። አዲስ አበባ ላይ አባረህ በቃ አዲስ አበባ ማለት በቃ በሽቦ አጥራጥረህ የትራምፕ style አጥራጥረህ ልታኖርም ይመስላል። አዲስ አበባ ውስጥ በቃ አሁን ከአዲስ አበባ ውስጥ እናባረር የምትለው እንግዲህ ታከለው ማን ነው? ታከለው ማን ጋር ልባረር ምክንያት የሚሆነው አሁን ኦሮሞ ስለሆነ ሌላ ምንም አይደለም። ተወኝ፣ ይሄ ስላልሰራ ነው የአዲስ አበባ ልዩ ጥቅም ምናምን። ልዩ ጥቅም የሚባል ራሱ ምን እንደሆነ እኔ በዝርዝር እስካሁን የማውቀው ነገር የለም። ምንድን ነው ልዩ ጥቅም? የአዲስ አበባን በጎማ እንትን ብለው ምናምን አዲስ አበባ ላይ መታወቂያ የተሰጠ ምናምን እና ምን መታወቂያ እኔ እዚህ መጥቼ የወሰድኩ አይደለ እንዴ? ምን መታወቂያ አቤ አንድ ነገረኝ ነገር ነበረ። መታወቂያ በብዛት ብዙ ሀገር ላይ አገር አቀፍ ነው መታወቂያ። አሁን እዚህ ባወጣሁት መታወቂያ I think ሌላ state drive አደርጋለሁ። መኖር ብፈልግ እኖራለሁ እዛ። ማንም መታወቂያ ቢያወጣ ምንም ይሄን ያህል ጦርነት መታወቂያ ስለተታደለ ተብሎ ድርጅት ተመስርቶ ወጣት ሰብስቦ መፍትሄ አይደለም ይሄ። በቃ ያኛውን መከፋፈል ለማፍረስ ሌላ መከፋፈል ይዞ እሾክን በእሾክ የሚባለው አባባል ሁሌ ትክክል እኔ አይመስለኝም። እሾክን አንዳንዴ በእጅም እኮ እንትን ትላለህ ብትወጋ። እሾህን በእሾክ ካረክ ምንድን ነው ታዲያ የዛኛው ሰው ክፋት? ባለተራ ለመሆን ካልሆነ በስተቀር ብሔርተኝነትን በብሔርተኝነት፣ ዘረኝነትን በዘረኝነት፣ አሁን ደግሞ ወጣትን በወጣት የሚከብ ወጣት ያኛው ይዞ ከተማ ላይ እንደ ልቡ ሲያደርግ እነሳ በሚል መልኩ ይሄ ህገ ወጥነትን እኔ እንጃ። እኔ ለምን ኃላፊነት ሊሰማቸው ሲገባ ኃላፊነት እንደማይሰማቸው አላቅም። ጀዋር ብቻ ነው ኃላፊነት የማይሰማው ካላቸው እስክንድርም ኃላፊነት አይሰማው። ኃላፊነት ቢሰማው ወጣቶች ተሰብስበው ጥበቃ ማድረጋቸው እንደ ትልቅ ነገር አድርጎ በሱ ጉራ መንዛት፣ ከዚህ በኋላ በቃ ኃይል አገኘን፣ ኃይል ሰበሰብን፣ እንኳን ከአዲስ አበባ አይባልም ነበር። ኃላፊነት አይደለም ይሄ። በቃ በዛም በኩል ወጣት እንዲደራጅ መግፋት ነው። በዚህም በኩል ሌላ ወጣት እንዲመጣ፣ ባህር ዳርም እንደዛ፣ አዋሳም እንደዛ ይጀመር ይጀመርና ወጣትን ያደራጀ የሰፈሩ መሪ ይሆናል ማለት በቃ እስክንድር የአዲስ አበባ መሪ፣ ጀዋር የኦሮሚያ መሪ፣ እኔም ሄጄ ካደራጀው የሀዲያ መሪ ሆኜ በቃ የእንትን ቤት የጎረምሳ ቤት አድርገን የጎረምሳ ቤት አድርገን በቃ እኛም ሁላችንም መነጽር እናደርግና የሆነ ቦታ ስንሄድ በዚህም በዚህ የሚከበው አሉ አይደል? ትንሽ ትንሽ ጀዌ አንድ step ከፍ ብላለች። እሷ ምንድነው ዩኒፎርሙን ለብሶ ምናምን እንደዚህ ምናምን የሚለዋል። እስክንድር ደግሞ ፈጠን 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 ያኔ የታሰሩትን ለመጠየቅ ሲል አይታችኋል። መነጽር ያደርጋል። ፈጠን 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 ይላል። በዚህም በዚህም የሚያልፉ ወጣቶች ይላል። በቃ እንትን ይሄ ትልልቅ ባለስልጣናት ሲራመዱ እንትን የሚያደርጉት ይቺ mood በጣም አትመቸኝም።
እኔያው አርብ ነው። ከዚህ በላይ ብዙ አይወራም። አርብ አርብ ጥሩ ነው። ወደ የምትጠጡ የምትዝናኑ ሰዎች ብዙ እንዳትጠጡ። መዝናናት በመጠጥ ብቻ አይደለም። አርባችሁ ሰላም ይሁን። ሙስሊም ወንድሞቼ በዓላችሁ የተወደደ ይሁን። ዱዓ ማድረግ እንዳትረሱ። ለአንድነታችን ለህብረታችን ዱዓ አድርጉ። ወጣት ጎረምሶች አንዳንዶቹ ያው እድሜም ገፋ ብለው እንደ ወጣት act እያደረጉ ያለው ፖለቲከኞችን፣ አክቲቪስቶችን፣ የእንትን መብት ተሟጋቾችን፣ የሰብአዊ ለማለት ድፍረቱ ስለሌለኝ የመብት ተሟጋቾችን፣ የዳሽ መብት ተሟጋቾችን፣ ጋዜጠኛም ለማለት እንትን ያለ ፕሮፓጋንዲስቶችን፣ ጋዜጠኛ የለም ኢትዮጵያ ውስጥ። ምክንያቱም ጋዜጠኛ ማለት ለእኔ ኤልያስ መሰረት ጋዜጠኛ ነው ማለት እችላለሁ። አቤ ቶክቻ ጋዜጠኛ ነው ማለት እችላለሁ። ወጥተዋል መሰለኝ አሁን። ሚዛናዊ ናቸው ጋዜጠኛ የሚባሉት። ሌላው ፕሮፓጋንዳ ማሽን መሆን ነው። አንድ አጀንዳ ይዞ ያን አጀንዳ አሁን እስክንድርን ጋዜጠኛ ነው ለማለት አሁን አሁን አልችልም። እስክንድር በቃ ጋዜጠኝነቱን ትቶ በቃ አክቲቪስትነቱ ነው የሚያዋጣው። ምክንያቱም በቃ ጋዜጠኛ አላማው አንድ ነው። በቃ የዓላማ እስኪሳካ የሚያደራጀው ፓርቲ ያለው ያው ባልደራስ አለ እንጂ ፓርቲው ይታወቃል። እናንተ ታውቁታላችሁ። ልባችን ይተዋወቃል። በቃ ከእንደዛ አይነት ሰዎች ኢትዮጵያን እግዚአብሔር እንዲያድን፣ ለውጡ እንዲሳካ፣ በለውጥ ውስጥ የተሰገዘጉ ለውጡም እንድጠላሽ የሚፈልጉ በየብሔሩ ያሉትን እንደው እግዚአብሔር ያዝ ልባቸውን ያዝ እንዲያደርግ፣ እንዲህ 39 39 እያሉ የሚጨፍሩትንም 39 ቁጥር ከአእምሯቸው እንዲያስረሳ አሉ። አሁን 39 የሚሉ ሰዎች ለእነሱም ቅን ልቦና እንዲሰጥ ጸልዩ፣ ዱዓ አድርጉ። ይመቻችሁ። መልካም ጊዜ።